ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ተከታታዮች እንደምናላችሁ። ዛሬ እንግዲህ በደረሰን ሰበር መረጃ መሰረት በቡራዮ ከተማ ስለተከሰተው ነገር እንነግራችኋለን። አብራችሁን ቆዩ። በዕለተ ቅዳሜ የካቲት 7 2012 ዓመተ ምህረት በቡራዮ ከተማ በሚገኝ አንድ የሆቴል ምረቃ ስነ ስርዓት ላይ በጸጥታ ኃይሎች ድብደባ ደርሶብኛል በማለት አርቲስቶች ቅሬታቸውን ገልጸዋል። ድብደባ ደርሶባቸዋል ከተባሉት መካከል አንዷ ሀዊ ኤች ቀነኒ ነች። ፊቷ በደም ተለውሶ እንዲሁም እጇ ተሰብሮ ይታያል። ሀዊ ኤች ቀነኒ በጸጥታ ኃይሎች ተደበደበች የተባለው እውነት መሆኑን አረጋግጣ በአሁኑ ወቅት ሀያት ሆስፒታል በሕክምና ላይ እንዳለች ለቢቢሲ አስረድታለች። ስለደረሰባትም ጉዳት ስትገልጽ ከፍተኛ ቁጥር ያላቸው ፖሊሶች ወደ እኔ መጥተው ጭንቅላቴን በዱላ ደበደቡኝ፣ ብዙ ደም ፈሰሰኝ፣ በድብደባው እጄም ተሰብሯል ብላለች። ለድብደባው መነሻ ምን እንደሆነ ተጠይቃ ሀዊ ስትመልስ በወቅቱ ዘፍነን እየወጣን ነበር። የተጠራው ሰው እየተበተነ ባለበት ወቅት ፖሊሶች ወደ ሆቴሉ መጥተው ኦነግን አሞካሽታችኋል በሚል ነው ድብደባውን የጀመሩት ብላለች። በቡራዮ ከተማ ፖሊስ መምሪያ ምክትል ኃላፊ ኢንስፔክተር አንዋር ሁሴን በሆቴል ምረቃ ወቅት ግጭት መፈጠሩን አረጋግጠው የችግሩ መንስኤ ግን ለሆቴሉ ምርቃት በተጠሩ እንግዶች መካከል ከዘፈን ምርጫ ጋር በተፈጠረ አለመግባባት እንደሆነ ያስረዳሉ። በሆቴሉ ምርቃት ወቅት እንግዶቹ ለሁለት ጎራ ተከፍለው ነበር። በእነኚህ መካከል ነው ግጭት የተፈጠረው ብለዋል። ፖሊሶች ሁኔታውን ለማረጋጋት ነው ወደ ቦታው ያመሩትም ሲሉ አክለው ገልጸዋል። በግጭቱ ጉዳት የደረሰባቸው ግለሰቦች እንዲሁም አርቲስቶች እንዳሉ ኢንስፔክተሩ ለቢቢሲ ገልጸዋል። ሀዊ ኦነግን አሞካሽታችኋል በሚል ነው ድብደባ የደረሰብን ብትልም ኢንስፔክተሩ ግን ስለዚህ ጉዳይ የማውቀው ነገር የለም የሚል ምላሽ ሰጥተዋል። ውድ የእዮሃ ሚዲያ ተከታታዮች ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።